የራሴ ልጅ ስላሸነፈች ቤዛ ኃይሉና ቅድስት
የ19ኛው ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ።
ምርጥ ረዳት ወንድ ተዋናይ አሸናፊ አንተነህ ፈርጅ።
ምርጥ የሴት ተዋናይ አሸናፊ ጨክኜ ልበለው? ከዶቃ ፊልም ማህደር አሰፋ።
ዘጋቢ ፊልም አሸናፊ የተረገመው ጦሮች ነው የሚለው። የተረገመው ጦሮች። እስቲ እንግዲህ እንመልከት።
ረዳት ሴት ተዋናይት አሸናፊ ነፃነት አይተንፍሱ።
በጣም ለትልቅ ድግስ ቦሌ ላይ ተገኝቻለሁ። ተጋብዤ ማለት ነው። ምንድን ነው የተጋበዝሽው ካላችሁ በዚህ ቪዲዮ የማሳያችሁ ይሆናል። ለእናንተ ለተመልካቾቼ ግን ቆንጆ ስጦታን አዘጋጅቼላችኋለሁ። ያ ምንድን ነው? በየቪዲዮቻችን መሀል የሞባይል ካርድ ሽልማቶች አሉ። በእነሱ ካርዶች ቪዲዮቻችን እየተመለከታችሁ ሀሳብ አስተያየታችሁን እንደምትሰጡን ተስፋ አደርጋለሁ። አሁን ወደ ድግሱ። ግሩምዬ እንዴት ነህ?
እንደምን አለሽ?
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አፊኒ ፊልምን እንዴት ለመስራት አሰብክ?
እንግዲህ አፊኒን ለመስራት ያሰብኩት ኢትዮጵያ ውስጥ ብዙ ያልተነኩ ወይም ደግሞ ያልተዳሰሱ ብዙ ታሪኮች አሉ እና ከነዛ ታሪኮች ውስጥ አንዱ አፊኒ ነው እና አፊኒን መስራት ደግሞ ለእኔ ትልቅ ክብርም ስለሆነ እንደ አንድ ኢትዮጵያዊ ለዛ ነው እንግዲህ አፊኒን የመረጥኩት።
በሲዳምኛ እንደተሰራ ሰማሁና ያንን እንዴት አጠናህ ወይም ለመልመድ ምን ያህል ጊዜ ፈጀ?
ሲዳምኛ እንግዲህ ለመልመድ almost 7 ወር እዛ ነበር የተቀመጥነው። አዎ፣ ያው ሙሉ በሙሉ ባይሆንም ግን የተወሰነ ነገር፣ አዎ፣ የተወሰነውን ለመልመድ ሞክረናል። አዎ።
እና ምን challenge ሆነብህ?
ያው ብዙ ቋንቋ በራሱ ማጥናት ራሱን የቻለ challenge ነው። አንድ እሱ፣ ከዛ ደግሞ ከአካባቢው ጋር ከ environment ኡ ጋር ራስን ማስማማት እሱ ደግሞ ሌላ ራሱን የቻለ challenge ነው። ከዛ ይህንን ትልቅ ባህል፣ ይህንን ትልቅ ታሪክ really እወጣዋለሁ ወይ፣ ይህንን በእኔ ተሸክሜ ያንን መልእክት ማስተላለፍ እችላለሁ ወይ የሚለው ራሱን የቻለ challenge ነበርና እሱ እንግዲህ ለእኔ እንደዛ ነበሩ።
እኔ እስከማውቀው ድረስ ግሩሜ ምንም አይነት ፊልምን ካላመነበት አይሰራም አይደለ? ፊልም ሳይንስ ነው ነው የምትለው፣ ሳይንሳዊ በሆነ መንገድ ነው የምትረዳው። እና አፊኒን ፊልም ስትቀበል ከአንዳንድ ነው የተቀበልከው ወይስ ጥናት አደረግክ?
በአንዴ ነው የተቀበልኩት፣ እውነት ለመናገር አዎ፣ በአንዴ ነው የተቀበልኩት። ከዛ በኋላ ግን ያው የማስተካከሉ ስራ ላይ አንዳንድ ሙያ የሆኑ አስተያየቶችን፣ ሙያ የሆኑ እገዛዎችን በማድረግ ደግሞ ከባለሙያዎቹ ጋር አብሬ ተሳትፌያለሁ።
በዚህ ፊልም ላይ እጩ እንደሆንክ ሰምቻለሁ። በመሪ ተዋናይ ምን እንጠብቅ?
እንግዲህ እጩ መሆን በራሱ እንግዲህ በጣም ትልቅ ነገር ነው።
ማሸነፍ።
አዎ፣ አይ እጩ መሆኑም በቃ ራሱን የቻለ ማሸነፍ ነውና ደስ ብሎኛል። አዎ፣ እጩ በመሆኔ።
እሺ፣ ስለ ኢትዮጵያ International ፊልም ፌስቲቫል እንምጣና ለስንተኛ ጊዜ ተካፈልክ?
አሁን እንግዲህ ስካፈል ብዙ ጊዜ ነው። አሁን 19ኛው ነው።
19ኛው።
አዎ፣ በዚህ 19 ዓመት ውስጥ እንግዲህ አራት ጊዜ ወስጃለሁ።
Wow።
አዎ፣ አራት ጊዜ ተሸልሜያለሁ። አዎ፣ እሺ፣ thank you። እና ብዙ ጊዜ ግን ያው በእጩም ሆኜ ደግሞ ያልተሸነፍኩባቸው ማነው ያልተሸለምኩባቸው ጊዜያቶችም ነበሩ።
ያው እጩ መሆን በራሱ ማሸነፍ በዚህ እንትን ላይ።
እጩ of course እንደዛ ነው። በትክክል።
ስለዚህ አሁን ይሄ የፊልም ፌስቲቫሉ ለሀገራችን የፊልም ኢንዱስትሪ የሚሰጠው ጠቀሜታ ምንድን ነው ትላለህ?
አዎ፣ ምንድነው እንደዚህ አይነት ሽልማቶች ማበረታቻ ነው። ያው እንግዲህ አንዳንድ አባቶቻችን ሲተርቱ ምን ይላል፣ አይዞ መንገድ ያስኬዳል ይላሉና ለእኔ ሽልማት ማለት አይዞ እንደማለት ነውና ብዙ ርቀት እንድንሄድ ያስችለናልና እንደዚህ አይነት ሽልማቶች መኖራቸው በጣም መልካም ነው ብዬ አስባለሁ።
ስለዚህ ዛሬ እኔ ደግሞ በግሌ ማለት ነው በዚህ ፊልም ላይ አሸናፊ ሆነህ እንደማገኝህ እርግጠኛ ነኝ።
እንግዲህ ሁላችንም አሸናፊዎች ነን ብዬሻለሁ።
መልካም እድል ግሩምዬ። በጣም ነው የምወድህ፣ በጣም ነው የማደንቅህ።
እግዚአብሔር ያክብርልኝ።
የ19ኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ተሸላሚ እጩዎች፦ ምርጥ ረዳት ወንድ ተዋናይ አንተነህ በረቻ ከዶቃ ፊልም፣ አማኑኤል ሀብታሙ ከአፊኒ ፊልም፣ ፈለቀ አበበ የማር ውሃ ስለ ፍትህ ፊልም፣ ዘላለም ይታገሱ ከተረገመው ልጅ ፊልም፣ ብርሃኔ ገብሩ ስለ ፍትህ ፊልም፣ ነብዩ እንድሪስ ከጥቁር አደይ ፊልም። ምርጥ ረዳት ሴት ተዋናይት ሳሮን ገነነ ከአፊኒ ፊልም፣ ድርብ ወርቅ ሰይፉ ከዶቃ ፊልም፣ ነፃነት አይተንፍሱ ከዘውድና ጎፈር 2፣ ናርዶስ አዳነ ስለ ፍትህ ፊልም፣ ማስተዋል ወንዶሰን ከተረገመው ልጅ ፊልም።
ተመልካቾች፣ አሁን አጠገቤ የአፊኒ ፊልም ደራሲ አጠገቤ ይገኛል። በሶስት ዘርፎች የታጨ ፊልም ነው። እንተዋወቅ።
እሺ።
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል። እለፋቸው ብርሃኑ እባላለሁ።
እስቲ ስለ አፊኒ ፊልም የሆነ ነገር በለኝ።
አፊኒ እንግዲህ ያው በሲዳማ ላይ የተሰራ ወይም ደግሞ የሲዳማ ብሔረሰብ የግጭት አፈታት ስርዓት ላይ መሰረት ተደርጎ የተሰራ ፊልም ነው። አፊኒ ማለት ያው እንደ ጥሬ ቃሉ ሰማችሁ ወይ፣ ይሄን ጉዳይ አወቃችሁ ወይ እንደማለት ነው እና የሲዳማ አባቶች ግጭት የሚፈቱበት፣ ሰላምን የሚያሰፍኑበት ወይ መንገድ ነው እና so እዛ ላይ ነው ትኩረቱን አድርጎ ጭብጡ እሱ ሆኖ ከግጭት ይልቅ ሰላም ይሻለናል፣ ለሀገራችንም ሰላም ነው የሚያስፈልገው በሚል ይዘት የተሰራ ፊልም ነው።
ምርጥ ረዳት ወንድ ተዋናይ አሸናፊ አንተነህ በርቻ።
ክብሩን እግዚአብሔር ይውሰድ። በጣም thank you።
አጠገቤ በአፊኒ ፊልም ረዳት ተዋናይ እጩ ከሆነች ቆንጅዬ ወጣት ጋር ቆሜያለሁ። እንተዋወቅ። ማን ልበል?
ሳሮን ገነነ እባላለሁ።
ሳሮን፣ ከዚህ በፊት ፊልም ሰርተሽ ታውቂያለሽ?
አላውቅም።
እንዴት አሰብሽ ታዲያ አፊኒን ፊልም ለመስራት ወይም እንዴት አገኘሽ ይሄን እድል?
Actually አጋጣሚ ካፌ ነበር የተገናኘነው ከዳይሬክተሬ ጋር። ትፈልጊያለሽ ሲለኝ like ያው እሞክራለሁ ካገኘው እድሉን ብዬ የተሳተፍኩት፣ ግን ከገባው በኋላ በጣም ወድጄዋለሁ። Actually ከዚህ በፊት ፍላጎቱ አልነበረኝም፣ ግን አፊኒን ከሰራው በኋላ በጣም ፍላጎቱ ኖሮኛል ማለት ነው።
አፊኒ ፊልም በሲዳምኛ እንደተሰራ ሰምቻለሁ። ቋንቋው እንዴት ነው? Challenge አልሆነብሽም?
Wamma xoosi fule agureeneeti macciishsheemmosi.
ካሎ የተባለ አውሬ።
ቋንቋውን እኔ የሐዋሳ ተወላጅ ነኝ። Yeah፣ ስለዚህ እዛ ስላደግኩኝ በትንሹም ቢሆን አውቀዋለሁ። ስለዚህ ብዙም አልከበደኝም። Dialogue ም ስለሆነ fluent ተናጋሪም ባልሆን አንዳንድ ቃላቶችን አውቃቸዋለሁ። ስለዚህ ብዙ አልከበደኝም።
ምን እንጠብቅ በዛሬ ውጤት?
እውነት ለመናገር መታጨት ራሱ ለእኔ በጣም ትልቅ ነገር ነው።
በትክክል።
Yeah፣ ስለዚህ like ባሸንፍ ደስ ይለኛል። ግን ባላሸንፍም ደግሞ እጩ መሆኔ ለእኔ እንዳሸናፊነት ነው።
ትልቅ ነገር ነው። እውነት ለመናገር በኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ ራሱ እጩ ሆኖ መቅረብ እኔ ከአሸናፊነት የተለየ ስም አለው ብዬ አላስብም በግሌ። ግን ያው ሰው ነንና ዛሬ ላይ እንዴት ነው የልብ ምትሽ ልልሽ ነው?
I'm nervous ግን yeah።
ምርጥ ረዳት ሴት ተዋናይት አሸናፊ ነፃነት አይተንፍሱ።
ነፃነት አይተንፍሱ በወሊድ ምክንያት መገኘት አልቻለችም። በጣም ይቅርታ ጠይቃለች። Live ላይ እየተከታተለች ነው። ከልቤ አመሰግናለሁ።
የሴት ተዋናይ አሸናፊ ከዶቃ ፊልም ማህደር አሰፋ።
በጣም እናመሰግናለን። እግዚአብሔር ይመስገን። ማሂ በስራ ምክንያት ሀገር ውስጥ ስለሌለች ነው።
እናመሰግናለን።
የ19ኛው ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ።
በመጀመሪያ ባለቤቴን፣ መወዳትን ነፍሴን እና ልጆቼን እጅግ አድርጌ ነው የማመሰግናቸው። ምክንያቱም እንዲገርማቸው አፊኒን ስሰራ 17 ወር ሲዳማ ላይ ነበርኩኝ እና እንግዲህ ከፍቅራቸው ከጊዜያቸው ሳይሰስቱ ሰጥተውኛል እና ባለቤቴንና ልጆቼን በጣም ነው የማመሰግነው። ከዛ አዘጋጁን ይርጋን በጣም ማመስገን እፈልጋለሁ። ምክንያቱም 19 ዓመት ሙሉ ማዘጋጀት ቀላል ነገር አይደለም እና ይርጋ እንኳን ደስ ያለህ። በጣም የማደንቃቸው ግሩም ዘነበ ታውቃላችሁ፣ የኔ በጣም ሁል ጊዜ አይከኔ ነው እና እሱ ጋር መወዳደር በራሱ ብቻውን ማሸነፍ ነው። ብቻውን በራሱ ከእሱ ጋር እጩ መሆን በራሱ ማለት ነው። ከዛ ቴዲ፣ አለምሰገድ፣ ዴቭ በጣም ሁል ጊዜ ከእሱ ጋር act ማድረግ እፈልጋለሁ እና አንድ ቀን ይሳካልናል ብዬ አስባለሁ። ዴቭ በጣም ነው የማመሰግነው ስለገመተኝ፣ የማይገባኝን ሁል ጊዜ የሚሰጠኝ፣ የማይገባኝን ክብር የሚሰጠኝን ወንድሜን አማኑኤል ሀብታሙ እጅግ እጅግ አድርጌ ነው የማመሰግነው። ምክንያቱም ያለ እሱ እኔ ይህንን ሽልማት አይገባኝም። እሱ የተጫወተው፣ እሱ perform ያደረገው ይደንቃቸዋል። እኔ ራሴ አፌን እየከፈትኩ ነበር የማየው እና አማኑኤልን በጣም አድርጌ ነው የማመሰግነው። ክበርልኝ ማለት እፈልጋለሁ። ከዛ ሁልጊዜም እንግዲህ ይሄ ሁሉ ዓመት ታግሳችሁ ከነስህተቴ ከነችግሬ ተቀብላችሁ ሳትሰለቹ ይህን ሁሉ ዓመት ለምታዩ ደግሞ ለአድናቂዎቼ ለ audience ኦቼ በጣም አድርጌ ነው የማመሰግነው። የእውነት እጅግ አድርጌ። በመጨረሻ የምለው ደግሞ ምንድነው፣ ይሄ ሽልማት የኔ አይደለም፣ የሲዳማ ሕዝብና ባህል ነውና ይህን ሽልማት ለሲዳማ ሕዝብ ማበርከት እፈልጋለሁ። በጣም ነው የማመሰግነው። በመጨረሻ በጣም እጅግ የኔ icon ከሆነ፣ ሁልጊዜ ድምፁ ትረካዎቹ እጅግ ከሚመስጡኝ ከተፈሪ እጅ በመቀበሌ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
ዘጋቢ ፊልም አሸናፊ የተረገመው ጦሮች ነው የሚለው። የተረገመው ጦሮች። እስቲ እንግዲህ እንመልከት።
በጣም ነው የማመሰግነው። በቅድሚያ አብረውኝ ፊልሙን የሰሩትን ሰዎች ከልብ ማመስገን እፈልጋለሁ። ተስፋሁን ሐዲስ፣ ፕሮፌሰር ኢቮ ስትሬከር እና ሰለሞን ግርማም አብረውኝ ፊልሙን የሰሩት ናቸው። በተጨማሪ ይሄ ፊልም የተሰራው የግራዝማች ሱራ ጊኖ የሚባሉት መሪን የእሳቸውን ትዝታ ለማስታወስ ነው። እሳቸውና የአርቦሬን ሕዝብ በሙሉ ከልብ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
ይህን መናገር ትንሽ ይከብደኛል። የራሴ ልጅ ስላሸነፈች ቤዛ ኃይሉና ቅድስት
እግዚአብሔር ይመስገን። ቤዙን ነበር ማስቀድማት ለንግግር። ዛሬ ግን ለእኔ ይሄ ሽልማት በጣም የተለየ ነው። ሀይሊቲ ሲወጣ ምነው ባሸነፍኩ አልኩ። ምክንያቱም ከኃይሉ ጸጋዬ መውሰድ ስለምፈልግ። እስክሪብቶ ይዞ ነው ጽሁፍ ያስተማረኝ። ብታምኑም ባታምኑ አንድ script 30 ጊዜ ያጽፈኝ ነበር። እንደሱ አይነት መምህር አይገኝም። ዛሬ ምንም ሆንኩኝ ምንም በሱ ነው። አመሰግናለሁ።
እሺ እንግዲህ እግዚአብሔር ይመስገን፣ የምንጽፈውም እንኳን የምንጽፈው የምንተነፍሰውም በሱ ስለሆነ እግዚአብሔር ይመስገን። ከዛ ውጪ ባለቤቴን መስፍኔን፣ ልጆቼን ቢታይና ሳሚሹን፣ ያው ዶቃን ስንጽፍ ሌላም ጽሁፍ ስንጽፍ ከእናንተ ላይ የተወሰኑ ሰዓቶችም ጊዜዎችም ስለምንወስድ ስለታገሳችሁን በጣም አመሰግናለሁ። ወዳችሁ።
የ19ኛው የኢትዮጵያ ፊልም ፌስቲቫል ምርጥ cinematography አሸናፊ ብስራት ጌታቸውና ሰዳኪያን አየለ ከዶቃ ፊልም።
በጣም ደስ የሚለው ነገር ብስራትን በጣም ነው የማከብረው፣ በጣም ነው የምወደው፣ በጣም ነው የማከብረው እና ከእሱ ጋር አብረን በፍቅር ሰርተን አብረን መሸለማችን ለእኔ ትልቅ ክብር ነው። የኔና የብስራት ነገር ለብዙ ባለሙያዎች ብትጋሩት ደስ ይለኛል። ፊልም በማህበር ነው የሚሰራው። ፊልም በትብብር ስለሚሰራ አንድነታችን ነው ለዚህ ያበቃን እና ብስሬን በጣም አመሰግናለሁ። በተረፈ ኪዲ ሁሌም እንደምወዳት እንደማከብራት እናገራለሁ። እሷ ነች እንድሸለም ያደረገችኝ። ትልቅ ዳይሬክተሬ ነች። ሁሌም አብሬያት እሰራለሁ። እግዚአብሔር ይባርካት። የዶቃ crew በሙሉ ይህ ሽልማት የእናንተ ነው። ለፍታችኋል። ሁላችሁም እያንዳንዱን ነገር ተጠንቅቃችሁ ስለሰራችሁ በጣም አመሰግናለሁ። ሚስቴና ልጆቼን በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አመሰግናለሁ።
ላይ አክብራችሁ ስለጠራችሁ እናመሰግናለን። አባቴ ጥሩ አባት፣ ጥሩ ባል፣ ጥሩ ባለሙያ ነበረ። ሀገሩን በሙያው በሚችለው ሁሉ አገልግሏል። ህይወቱም ያለፈው እያገለገለ ነው። እግዚአብሔር ነፍሱን ይቀበልልን፣ በገነት ይረፍልን። ስለጠራችሁ፣ አባቴን ስሙን ስላነሳችሁት፣ ስላስታወሳችሁት አመሰግናችኋለሁ። እግዚአብሔር ይስጥልን።
ምርጥ ዳይሬክተር አሸናፊ ቅድስት ይልማ።
መድረክ ላይ ስለታሰበ በጣም ደስ ብሎናል። ኩራዬ ለኛ ቤተሰባችን ነበር። በመጉደላችን በጣም እናዝናለን። እረኛዬ እንደወጣ ናሆም አንድ ጽሑፍ ጻፈ comment ላይ፣ አንበሶቹ ከጉድጓዳቸው ወጥተዋል ብሎ። እና እሱን ጽሑፍ ሲያነብ ናሆም እንዴት እንደኮራብን፣ እንዴት ደስ እንዳለው። እና ኩራ ሁሌም ለጥበብ ያለው ነገር ትልቅ ነበረ። ኩራዬ ሁሌም እንወድሃለን፣ እናስብሃለን። ወደ እኔ ስመለስ እውነት ለመናገር አልጠበኩም። ይህን ሽልማት ይወስዳል ብዬ የጠበኩት ፍጹም ካሳሁንን ነበር። እግዚአብሔር ያክብርልን ሁላችሁም። ሁሉም ፊልም እውነት ለመናገር በጣም አሪፍ ነበረ። ምን እላለሁ፣ ተመስገን፣ እግዚአብሔር ይመስገን።
ወንጌል ጥላሁን ከዶቃ ፊልም።
ነው። እንዴት አመሻችሁ? ጠራረገው የሚባል ነገር አለ። የ19ኛው የኢትዮጵያ International ፊልም ፌስቲቫል ምርጥ ፊልም ያቺው ልማደኛ ቅድስት ያዘጋጀችው ዶቃ ፊልም።
እግዚአብሔር ይመስገን። ዶቃንን ስንሰራ አላማ ነበረ፣ ምኞትም ነበረ። እግዚአብሔር አምላክ እንደተመኘ ነው አገራችንን ያረጋጋልን፣ አገራችንን ሰላም ያድርግልን። እጅግ በጣም እናመሰግናለን። የኢትዮጵያ International ፊልም አዘጋጆች በሙሉ እጅግ በጣም እናመሰግናለን። 9ኛው ላይ ነው መሰል እኔ ነበር፣ 19ኛው ላይ ስለሆንኩ በጣም ደስ ብሎኛል። ተስፋ አደርጋለሁ ይቀጥላል።
ረቡኒ ላይም ሸልሚያት ነበር ቅድስት። ዛሬ የኩራ ስም ሲነሳ እሷ መሸለሟ በጣም ደስ ብሎኛል። ለምን ኩራ አድናቆቱን ዝርግፍ የሚያደርግ ሰው አይደለም፣ በጥንቃቄ ነውና ተጠንቅቆ ከሚያደንቃቸው ሰዎች አንዷ ቅድስት ይልማ ነች። እረኛዬ ላይ አብረው ይሰሩ ስለነበረ። ስለዚህ I wish እኔ በሸለምኳት የኩራ ስም ከተነሳ ላይቀር እኔ በሸለምኳት ብዬ ተመኝቼ ነበር። እግዚአብሔር የሰኮንዶች እና የደቂቃ ጸሎቴን ሰምቶልኛል። እንኳን ደስ አለሽ። የነ ትሬኖ አይሱዙ የሚያስፈልጋችሁ ለዚህ ሁሉ ሽልማት።
ስምሽ ማን ነው?
ወንጌል ጥላሁን።
በዶቃ ፊልም በምርጥ ህፃን ተዋናይት በልዩነት ተሸልመሻል እና ምን ተሰማሽ? ንገሪኝ እስቲ።
ደስ ብሎኛል።
ደስ ብሎሻል?
አዎ።
ስለዚህ ነገ አንቺ አድገሽ ምርጥ ተዋናይ ተብለሽ ደግሞ ትሸለሚያለሽ አይደል? በትልቅ።
አዎ።
በዚሁ ቀጥይ እሺ የኔ ቆንጆ።
እሺ።
ያገኘሁሽ ደስ ብሎኛል። እንተዋወቅ።
እሺ፣ አቢጊያ እባላለሁ። አዲስ አበባ ዩኒቨርሲቲ ቲያትር art ተማሪ ነኝ።
ስለዚህ በሙያው ላይ ያለሽ ነሽ። ለእኔ ለጥያቄ ጥሩ ሰው ነው ያገኘሁት ማለት ነው። የ19ኛው የኢትዮጵያ International ፊልም ፌስቲቫልን እንዴት አየሽው?
በጣም ቆንጆ ነው። አሁን ላይ ኢትዮጵያ ውስጥ እንደዚህ አይነት ነገር ፌስቲቫሎች መዘጋጀታቸው በጣም ቆንጆ ነው። ተስፋ እንዳለን ለእኛም ከስር ለምንነሳው ገና ተስፋ እንዳለን ያመላክታል።
ከዚህ በፊት ተገኝተሽ ወይም ተሳትፈሽ ታውቂያለሽ?
እንዳለም አላውቅም።
ለመጀመሪያ ጊዜ ነው?
አዎ።
እንተዋወቅ።
እሺ፣ ሰላም እባላለሁ።
በፊልም ሙያ ላይ ነው ያለሽው?
ቲያትሩ ላይ ቲያትር ተማሪ ነኝ። TikToker ነኝ።
TikToker?
አዎ።
እስቲ ከ interview ኣችን በፊት የቲክቶክ account ሽን ለተመልካቾቼ።
እሺ፣ ኤሚስ ከ140,000 follower በላይ ያለን፣ አሁንም follow አድርጉን።
በጣም ነው የማመሰግነው። ስለ 19ኛው የኢትዮጵያ International ፊልም ፌስቲቫል ምን አይነት አስተያየት አለሽ?
በጣም ደስ የሚል ፌስቲቫል ነበረ። በኢትዮጵያ የሚያድግ ኢንዱስትሪ እንዳለን እየተሰማን እንድንቀጥል አድርጎናል። እኔ ቲያትር ተማሪ እንደመሆኔ መጠን እንደዚህ አይነት ነገር ላይ በመገኘቴ በጣም proud አደርጋለሁ። Plus ደግሞ እንደዚህ አይነት opportunity የሚያበረታታ support የሚያደርግ በመኖሩ በጣም ደስ ይላል።
ይህ ፌስቲቫል በየዓመቱ ነው የሚዘጋጀው። ከዚህ በፊት ተካፍለሽ ታውቂያለሽ አንቺ እንደግል?
አላውቅም፣ የመጀመሪያ ነው።
ፌስቲቫል ለማዘጋጀት ምን አስፈለገ?
እንዴ፣ ፌስቲቫል ትልቅ ገበያ ነው። ፌስቲቫል ትልቅ platform። እኔና አንቺ ተገናኘን ዛሬ ፌስቲቫል ስላለ አርቲስቱ በአመት ውስጥ የተሰሩ ፊልሞች ይሄን ፌስቲቫል ነው recognition የሚሰጣቸው፣ እውቅና የሚሰጣቸው። ማን ነው ጥሩ የሰራው? ዝም ብሎ ተራ ተርታ ስራ አይሆንም ማለት ነው። ፌስቲቫል ይታሰባል። ነገ ፌስቲቫል ላይ የማወዳደረው ስራ መሆን አለበት። ፌስቲቫል ላይ ተወዳድሮ ጥሩ ዳይሬክተር የሆነ ብዙ ፊልም ይመጣለታል direct እንዲያደርግ። ጥሩ actor፣ ጥሩ actress ከሆነች ደግሞ ተብላ ከተሸለመች ብዙ ዳይሬክተሮች፣ ብዙ ፕሮዲውሰሮች ይፈልጓታል፣ ይፈልጉታል ማለት ነው። ሌላው platform መፍጠር ነው፣ መገናኛ መድረክ መፍጠር። ዛሬ ብዙ አርቲስት ነበሩ፣ ደስ ይላል። ብዙ ጋዜጠኞች ነበሩ። ይሄንን get together አናገኘውም እና ፌስቲቫል ፋይዳው ብዙ ነው። የኛ ደግሞ ለየት የሚያደርገው ይሄ የኢትዮጵያ International ፊልም ፌስቲቫል ሳምንት ሙሉ የፊልም screening አለ። እነኚህ ተወዳዳሪ ፊልሞችና ሌላ ዓለም አቀፍ ፊልሞች በጎተ በአሊያንስ እየታዩ ነበር በነፃ። ከዛ ሴሚናሮች ነበሩ፣ side event ኦች ነበሩ፣ ወርክሾፖች ነበሩ። አንዳንድ የፊልም ላይ መሰረት ያደረጉ ውይይቶች ነበሩ፣ ክርክሮች ነበሩ። ስለዚህ ፌስቲቫሉ ብዙ ነገር ፈጥሯል ማለት ነው ለአርቲስቱ።
ዛሬ ላይ ተመልክቼ ነበረ በርካታ የሀገራችንን ፊልሞች የተሸለሙትን ማለቴ ነው። ብቁ ናቸው?
በተለይ ብዙ award የወሰዱ ፊልሞች፣ ብዙ የታጩ ፊልሞች almost የቀረቡ ናቸው። ብዙ ነገር ልናወጣ እንችላለን፣ ግን ብዙ ተደክሞባቸዋል፣ ብዙ ተለፍቶባቸዋል። በእኛ ሀገር የፊልም እንቅስቃሴ ሂደት ደግሞ በጣም best ኦች ናቸው።
ከትላንት ዛሬ የፊልም ኢንዱስትሪ ምን ይመስላል?
መቀዛቀዝ አለው። ያንን መቀዛቀዝ ለማነቃቃትም ነው። የእኛም ፌስቲቫል ከኮሮና በኋላ እኮ በጣም ተቀዛቅዞ ነበር። በተለይ ከ17ኛው በኋላ በጣም ተቀዛቅዞ ነበር። አሁን ነው እንደገና boom አድርገን የወጣነው። ምክንያቱም ኮሮና ራሱ የመታው ነገር ነበር እና ፊልሙንም እንደዛው አቀዛቅዞት ነበር። ስራው ግን quality ው ግን በጣም ምርጥ ነበር። አሁን እኛ ለዳኝነት በጣም ተቸግረን ነበር።
20ኛው የኢትዮጵያ International ፊልም ፌስቲቫል ላይ ምን እንጠብቅ?
ብዙ ፊልሞች ይሰራሉ ብለን ተስፋ እናደርጋለን። ዛሬ የተሸለሙ ዲሬክተሮች፣ ዛሬ የተሸለሙ አክተሮች፣ አክትረሶች፣ ሲኒማቶግራፈሮች፣ ምርጥ ፊልሞች፣ ተስፋ የሚጣልባቸው ምርጥ ጽሁፎች፣ ብዙ ገበያ የሚያገኙ ባለሙያዎች ሆነው በሚቀጥለው የተሻለ ስራ ሰርተው ዛሬ ደግሞ እጩ ሆነው ቀርበው የነበሩ የጎደላቸውን ነገር ሞልተው ነገ ጥሩ ተፎካካሪና አሸናፊ ሆነው እንደሚመጡ ተስፋ አደርጋለሁ።
ፌስቲቫሉ እስከዚህ የደመቀ ይሆናል ብለን እናስብ።
ጥርጥር የለውም፣ ምንም ጥርጥር የለውም።
ማመስገን የምትፈልገው አካል ካለ?
ይህንን ፌስቲቫል ከሀሳቡ ጀምሮ ማለት ነው፣ ሀሳቡን ከማምጣት ጀምሮ 19 ዓመት ሙሉ ብቻውን ብቻውን ተሸክሞ የመጣው ይርጋሸዋ ተሾመ እኔ ልዩ ክብር አለኝ። ብዙ article ኦች ጽፏል። International journal ኦች ላይ አሳትመዋል። ብዙ መድረኮች ላይ ሄዶ present አድርጓቸዋል። እነኛን ታትመውለታል። ዓለም አቀፍ መድረኮች ላይ ዳኛ ሆኖ ኢትዮጵያን represent አድርጎ ብዙ ፌስቲቫሎች ላይ ተሳትፏል። ይሄ ሰውዬ ያኮረፈ ቀን ፌስቲቫሉ ይቆማል፣ ግለሰብ ላይ ስለተንጠለጠለ። ግን 19 ዓመት ሙሉ አላኮረፈም። የእኛን ሀገር ቢሮክራሲ ታውቂዋለሽ እና ለሱ ልዩ ክብር አለኝ።
በዛሬው የኢትዮጵያ International ፊልም ፌስቲቫል ላይ አንድ ልቤ ሙልት ያደረገው ነገር አይቻለሁ። ያ ምንድን ነው? ነፍሱን በአጸደ ገነት ያኑራትና የአርቲስት ኩራባቸው ደነቀን ከፍ አድርጋችሁ እንዲታይ፣ ከፍ ያለ ሰው ነው፣ ከፍ አድርጋችሁ እንዲታይ ያደረጋችሁበት መንገድ እጅግ በጣም ልብን የሚነካ ነው እና ወደዚህ ሙያ ለመግባት ለፈለጉ ታዳጊዎች ምን ትላለህ ኤፊ?
የሙያው ጥሎ ማለፍ አይደለም፣ ትልልቆችን ማክበር፣ ትልልቆችን ማወደስ፣ ያለፉትን ስላለፉ መተው አይደለም፣ ስራቸውን መዘከር ያስፈልጋል። ምክንያቱም እነሱ የሰጡን መሰረት ላይ ቆመን ነው እኛ እየሰራን ያለነው። ይሄ የመጀመሪያው አይደለም። ከዚህ በፊት ለታሪኩ ብርሃኑ ባባ 17ኛውን የኢትዮጵያ International ፊልም ፌስቲቫል dedicate ያደረግነው ለሱ ነበር። ሙሉ ሽልማት አልነበረም። ሙሉ ceremony ው በሱ ስም ነበር የተዘጋጀው። ምክንያቱም ከእድሜው በላይ ብዙ ስለሰራ እና ድንገት ያለፈ ስለሆነ ለኢትዮጵያ የፊልም ኢንዱስትሪ እንቅስቃሴ የበኩሉን አስተዋጽኦ አድርጓል ከእድሜው በላይ። ስለዚህ መወደስ አለበት ብለን ሙሉ ፌስቲቫሉን የሰጠነው ለሱ ነበር። ኩራም ምንም እንኳን የቲያትር ባለሙያ ቢሆንም፣ በቲያትር ዘርፍ ብዙ የሰራ ቢሆንም፣ በፊልም version መጥቶ ደግሞ የሚያስደንቅ ስራ ሰርቶ አሜሪካን ሀገር ሄዶ ተሸልሞ ምናምን የመጣ ባለሙያ ነው አሁን በቅርብ እና ድንገት ነው ያጣነው እሱ ነው። ስለዚህ ኩራ ስላለፈ አንተወውም። ፌስቲቫሉ ያስበዋል። ፊልም ላይ contribute ያደረጉ፣ አስተዋጽኦ ያደረጉትን በሙሉ ያስባል።
ስለዚህ ቀጣይ ወደዚህ ሙያ ለመምጣት ያሰቡ ወጣቶች ይቀላቀሉ ነው መልእክት።
ሙያው ጥሎ ማለፍ አይደለም። ሆን ብለን ነው ተስፋ የሚጣልባት ልጅ ስንሸልም በኩራ ስም ያደረግነው፣ ሸላምን ያደረግነው ተያያዥነት፣ የ generation ተያያዥነት እንዳለው ለማሳየት ነው። ያለፈ እንዳለ ሁሉም ይመጣል የሚለውን imply ለማድረግ ነው።
ሌላ ማስተላለፍ የምትፈልገው መልእክት ካለ?
ስለመጣችሁ ስላደመቃችሁት በጣም አመሰግናለሁ። አንቺ ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል ኤፊ፣ አመሰግናለሁ። በርካታ የፊልም ባለሙያዎችን በሽልማት ሲያንቆጠቁጥ የነበረው 19ኛው የኢትዮጵያ International የፊልም ፌስቲቫል የተመለከታችሁትን ይመስል ነበረ። ከኔ ጋር ቆንጆ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። ለተከታተላችሁኝ አመሰግናለሁ። ቻው።